ዓለምን የቀየሩ ሰባት ሰነፍ ተማሪዎች። 1. አልበርት አንስታይን። አንስታይን ከ1879 እስከ 1955 የኖረ ታላቅ የሳይንስ ሊቅ ነበር። በተለይ ሁለት ግኝቶች የሳይንስ እይታችንን በእጅጉ የቀየሩ ሲሆን አንስታይን ምድራችን ካፈራቻቸው የሳይንስ ሊቆች ውስጥም ሆነ ወደፊት ከሚወለዱት ውስጥ ተወዳዳሪ አይገኝለትም የሚባል ብርቅዬ ሳይንቲስት ነው። አንስታይን ከልጅነቱ dyslexic ማለትም ሲያነቡ ወደ ግራ የሚያነቡ የነበረ ሲሆን ትምህርቱ ደካማ በመሆኑ አስተማሪዎቹ ደደብ አድርገው ይገምቱት ነበር። በ15 ዓመቱ ትምህርቱን አቁሞ ከዓመት በኋላ ዙሪክ የሚገኝ አንድ ፖሊቴክኒክ ለመግባት አመልክቶ የመግቢያ ፈተናውን ወድቋል። ይህ ሰው ግን በፊዚክስ ንድፈ ሐሳብ ዓለምን በመቀየሩ የኖቤል ሽልማት ለመሸለም የበቃ ድንቅ ሳይንቲስት ነው። 2. ቤንጃሚን ፍራንክሊን። ይህ ሰው የሂሳብ ትምህርት አይሆነውም ነበር። ስለዚህ አባቱ ከትምህርት ቤት አስወጥቶ ሻማና ጧፍ ሲያሰራው አደገ። ነገር ግን ይህ ሰው አሜሪካ ካፈራቻቸው ታላላቅ ሰዎች አንዱ በመሆን ታዋቂ ፖለቲከኛ፣ ሳይንቲስት፣ ጸሐፊ እና የፔንሲልቫኒያ ፕሬዝዳንት እና የአሜሪካ አባት ለመባል የበቃ ሰው ነው። 3. ቻርለስ ዳርዊን። ወጣቱ ዳርዊን በትምህርት በመድከሙ አባቱ አንተ አደን እና ውሻ በስተቀር የምትወደው ነገር የለም፣ ስለዚህ ለራስህም ሆነ ለቤተሰብ ውርደት እንዳትሆን ብሎ ከትምህርት ቤት አስወጣው። ኋላ ግን የሕክምና ትምህርት ሞከረ፣ አስጠላው። የሃይማኖት ትምህርትም ሞክሮ ነበር፣ አልሆነለትም። ብዙውን ጊዜውን ግን ከስፖርተኞች ጋር ነበር የሚያጠፋው። ይህ ሰው ግን በመጨረሻ አጠቃላይ የሥነ ሕይወት ሳይንስን ለመቀየር ችሏል። 4. ሴናተር ኤድዋርድ ኤም ኬኔዲ። የማሳቹሴትስ ሴናተር በአንድ ወቅት ለአሜሪካ ፕሬዝዳንትነት ሁሉ ተወዳድሯል። ግን ፈተናውን ጓደኛው ሲፈተንለት ተይዞ ከሚማርበት ሃርቫርድ ዩኒቨርሲቲ ተባሮ ነበር። 5. ሰር ዊንስተን ቸርችል። ይህ ሰው ታላቅ እንግሊዛዊ ፖለቲከኛ፣ ገጣሚ፣ ደራሲና ሰዓሊ ሲሆን እንግሊዝን በአንደኛ ሁለተኛ የዓለም ጦርነት በተለያየ የመንግሥት ሥልጣን ደረጃ የመራ ታላቅ የፖለቲካ ሰው ነው። በአገራችን መዲና አዲስ አበባ ጎዳና በስሙ ተሰይሞለታል። ቸርችል ይህቺ ምድር ካፈራቻቸው ድንቅ የፖለቲካ ሰዎች አንዱ ቢሆንም የአካዳሚ ትምህርቱ ደካማ ስለነበር ሮያል የውትድርና ኮሌጅ ለመግባት ከአንዴም ሁለት ጊዜ ተፈትኖ በመውደቁ መግባት አልቻለም ነበር። 6. ቶማስ ኤዲሰን። ይህ ታላቅ ፈላስፋ ትምህርት ቤት የሄደው ለ3 ወራት ብቻ ነበር። ምክንያቱም በ8 ዓመቱ አስተማሪው ደደብ ብሎ ስለሰደበው እናቱ ከትምህርት ቤት አውጥታ ቤት ውስጥ አስተማረችው። በ9 ዓመቱ ይሞክራቸው የነበሩት ነገሮች ከእናቱ አቅም በላይ ሆኖ ተገኝቷል። ቶማስ ኤዲሰን በሕይወት ዘመኑ 1000 አዳዲስ ግኝቶችን የፈለሰፈ ሲሆን ከእነዚህ ውስጥ የኤሌክትሪክ ብርሃን እና ሸክላ ማዘፈኛ ሲኖሩበት ያሸላቸው ነገሮች ደግሞ ፊልም ማሳያ፣ ቴሌፎን ይገኙበታል። 7. አይዛክ ኒውተን። ደካማ ውጤቶች ስለነበሩት ከትሪኒቲ ኮሌጅ ሆነ ከካምብሪጅ ዩኒቨርሲቲ ሲመረቅ የክብር ወይም የማዕረግ ተመራቂ አልነበረም። ግን በታሪክ ከታወቁት ታላላቅ የሳይንስ ፈጣሪዎች አንዱ በመሆን የዘመኑ ሳይንስ በእርሱ ሥራዎች ላይ ለመመርኮዝ በቅተዋል።